ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ቀለም የተማሪዎች የጥያቄና መልስ ውድድራችን ተጀምሯል። እንግዲህ እንደምታስታውሱት በገና በዓል ዕለት የመጀመሪያውን የ2017 የቀለም የተማሪዎች የጥያቄና መልስ ውድድራችንን ወደ እናንተ አድርሰን ነበረ። ከዛ በኋላ ደግሞ ተማሪዎች እንዲመዘገቡ ፋታ እየሰጠን ትንሽ ቆይታ አደረግን፣ አንድ ሳምንት ያክል ማለት ነው። ከዚህ ሳምንት ጀምሮ ግን በቀጥታ የተለያዩ ተማሪዎች ወደዚህ መድረክ እየመጡ እየተወዳደሩ፣ እኛ ደግሞ እየቀረጽን እንግዲህ ወደ እናንተ የምናስተላልፍ ነው የሚሆነው። ዛሬም እንደተለመደው ጀግና የሆኑ ተማሪዎቻችን እዚህ ስቱዲዮ ይገኛሉ። ከነሱ ጋር በጣም ጥሩ ቆይታ የምናደርግ ነው የሚሆነው። እናንተ በየቤታችሁ ቁጭ ብላችሁ የምትከታተሉን ተማሪዎች እንግዲህ ፈተናም እየደረሰ ስለሆነ ያዘጋጀናቸው ጥያቄዎች ለፈተና ይረዷችሁ ዘንድ እየሞከራችሁ ከኛ ጋር ቆይታችሁን እንድታደርጉ እንጋብዛችኋለን። ተመልሰን ስንገናኝ የዛሬዎቹ ተማሪዎቻችን እነማን ናቸው፣ ከየት ነው የመጡት የሚለውን የምንተዋወቅ ነው የሚሆነው ከነሱ ጋር። እስከዛው ድረስ በያላችሁበት ጥሩ ጊዜ እንድታሳልፉ እንጋብዛችኋለን። ሜሮ ሙልጌታ ከመላው የስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ አደርጋለሁ። መልካም ቆይታ። ተመልሰን ተገናኝተናል። ውድ ተማሪዎቻችን፣ የዛሬዎቹ ተማሪዎች እነማን ናቸው፣ ከየት ነው የመጡት የሚለውን ከራሳቸው አንደበት የምንሰማ ነው የሚሆነው። ከማን እንጀምር? ከሴት እንጀምር። እሺ፣ ከየት ነው የመጣሽው? ስምሽ ማን ይባላል? ስንተኛ ክፍል ተማሪ ነሽ? አስተዋውቂን እስቲ።
እሺ፣ ስሜ ትዝታ ያብቃል ነው። እኔ የመጣሁት ከሙሴ የመጀመሪያ ደረጃ ትምህርት ቤት ሲሆን ክፍሌ ደግሞ ስድስተኛ ነው።
ትዝታ፣ ለትዝታ እናጨብጭብላት። ትዝታ፣ እዚህ ድረስ ስለመጣሽ ከልብ እናመሰግናለን። ጥያቄዎችን ለመሞከር ለመመለስ እዚህ ድረስ ስለመጣሽ ከልብ እናመሰግናለን። በጣም ጥሩ። ከአንቺ ጋር ደግሞ የሚወዳደረውን ተማሪያችን እንተዋወቀው አይደለ? እሺ።
ስሜ ህያብ ተከስተ ይባላል። የመጣሁት ከምስካየ ኅዙናን መድኃኔዓለም ገዳም ትምህርት ቤት ነው። ስድስተኛ ክፍል ተማሪ ነኝ።
በጣም ጥሩ። ወደ ቀለም የተማሪዎች የጥያቄና መልስ ውድድር ስትመጡ የመጀመሪያችሁ ነው አይደለም? እስቲ የቀለም የተማሪዎች የጥያቄና መልስ ውድድር ቤታችሁ ሆናችሁ እስከዛሬ ስታዩት እንዴት ነበር?
እሺ፣ ከዛሬ ባየሁት መልኩ ጥሩ ነበረ። እናም ደግሞ ትምህርታዊ የሆኑ አስደሳች የሆነ ቆይታ ነበረ። እናም ደግሞ ደስ የሚል ፕሮግራም።
ጥሩ ነበር። በጣም ጥሩ። የልጆች ዓለም ቲቪ በደንብ ትከታተያለሽ ማለት ነው። ከቀለም ውጭ የትኛውን ፕሮግራም ትወጃለሽ?
ተጓዥ ቤተሰብ።
ተጓዥ ቤተሰብ። በጣም ጥሩ። ትወዳደሪያለሽ እዛም፣ ያም የውድድር መድረክ እንደሆነ ታውቂያለሽ አይደለ? ከቤተሰብሽ ጋር፣ ከእናትሽ ጋር ወይ ከአባትሽ ጋር መጥተሽ መወዳደር ይቻላል። በጣም ጥሩ። እሺ፣ ህያብስ?
ፕሮግራሙ ጥሩ ነው። አስተማሪ ጥያቄዎች አሉት። ለትምህርትም ያዘጋጃል።
ያዘጋጃል። ስለዚህ ትወዱታላችሁ። አንተስ ከቀለም ውጭ ምን ታያለህ? ደስ ይልሃል?
ክበባት።
ክበባት። በጣም ጥሩ። ክበባትም እንደዚሁ በየትምህርት ቤታችሁ አሁን ኑ ብትሉ እና ጥሩ ተሞክሮ ያላቸው ክበቦች ካሉ እሱንም መተን ደግሞ በደንብ እንቃኛለን። እሺ፣ ስለዚህ ለእናንተ ለተማሪዎች ለሁላችሁ ክፍት ነው ማለት ነው የልጆች ዓለም። በጣም ጥሩ። ዛሬ ላይ እንግዲህ የተዘጋጁ ጥያቄዎች አሉ። እንደምትመለከቷቸው 10 ትምህርታዊ ጥያቄዎች ናቸው። ስድስተኛ ክፍል ላይ የምትማሯቸው ትምህርቶች አሉ። ከነዛ ለፈተና ቢያንስ ትንሽ ፍንጭ ይሰጣሉ፣ ብትሞክሯቸው ጥሩ ናቸው የምንላቸውን ቀላል ጥያቄዎች 10 ጥያቄዎች አዘጋጅተናል። ከዛ ውጭ ደግሞ ሁለት የምስል ጥያቄዎች አሉ። እነዚህ የምስል ጥያቄዎች እንደምታውቁት በቤተሰቦቻችሁ፣ በጓደኞቻችሁ፣ ብቻ ደውለን በምናገኘው ሰው የሚመለሱ ጥያቄዎች ናቸው። ከዛ ውጭ ደግሞ እኛ ሀበሻ ነን አይደለም? አፍ መፍቻ ቋንቋችን በሁላችንም ሊለያይ ይችላል። ግን ደግሞ አማርኛ ውስጥ አማርኛን ስንወስድ አማርኛ ውስጥ የተለያዩ ምሳሌያዊ አነጋገሮች፣ ፈሊጣዊ አነጋገሮች አሉ አይደለ? ተረትና ምሳሌዎች አሉ አይደለ? እነዚህን ብዙ ጊዜ ተማሪዎች ምን ይላሉ? አያውቋቸው አማርኛ ላይ ያሉ ስለሆኑ ማለት ነው። ስለዛ እነዚህን ጥያቄዎች ደግሞ ለመለያ ብናመጣቸው ጥሩ ነው ብለን እዚህ ምስል ጥያቄ ድረስ ደርሳችሁ እኩል ከሆናችሁ ወደ መለያ ጥያቄ ስናልፍ እንደዛ አይነት ጥያቄዎችን እናገኛለን ማለት ነው። ግልጽ ነው አይደለ? ስለዚህ እያንዳንዳቸው ሁለት ሁለት ነጥብ አላቸው። ስትመልሱ፣ አንድ ስትመልሱ ሁለት ይጨመራል ማለት ነው። በዋናነት ግን ነጥብ መሳታችሁ አለመሳታችሁ ሳይሆን መሞከራችሁን ታሳቢ አድርጋችሁ ጥያቄዎቹን መልሱ። በጣም ጥሩ። ውድ ተመልካቾቻችን፣ እናንተም በየቤታችሁ ቁጭ ብላችሁ እንግዲህ የዛሬዎቹን ጥያቄዎች እንድትሞክሩ በድጋሚ እንጋብዛችኋለን። ተመልሰን ስንገናኝ በቀጥታ እጣ እናወጣና ወደ ጥያቄዎቹ የምናልፍ ነው የሚሆነው። በድጋሚ አብራችሁን ቆዩ። ተመልሰናል። እንግዲህ በቀጥታ ወደ እጣ ማውጣት ስነ ስርዓታችን የምንሄደው ብያለሁ አይደለ? ስለዚህ ህያብና ትዙ እዚች ጋር ሁለት እጣ አዘጋጅቻለሁ። ይህ እጣ የሚጠቅመው ለምንድን ነው? ማን ከማን ቀድሞ ይጀምር የሚለውን ለመለየት ነው። ስለዚህ ሁለታችሁም ይኸው እዚች ጋር እጃችሁ አይደርስም፣ ጠጋ በሉና ሁለታችሁም በጣም ሰላም። እሺ፣ ስለዚህ ማን ስንት እንደደረሰው ትነግሩኛላችሁ ማለት ነው። እሺ ትዙ?
2።
2። እሺ ህያብስ?
1።
1። ስለዚህ የዛሬዎቹን ጥያቄዎች የምንጀምረው ከህያብ ይሆናል ማለት ነው። ከህያብ የጀመረን ወደ ትዙ እንመጣለን ማለት ነው። ዝግጁ ነህ ህያብ?
አዎ።
እሺ፣ የተዘጋጁ እንዳልኩ ከ10 ጥያቄዎች አሉ። ከ1 እስከ 10 ውስጥ ባለው ውስጥ ነው ጥያቄዎቹን እስከምንጨርስ የምንቆየው። ከ1 እስከ 10 ካሉ ቁጥሮች ውስጥ የመጀመሪያ ጥያቄ፣ ጥያቄ ቁጥር ስንት ይሆን?
3።
ጥያቄ ቁጥር 3።
3።
በጣም ጥሩ። ኮምፒውተር ጥያቄ ቁጥር 3። ጥያቄ ቁጥር 3፣ Where is አበበ? Where is አበበ? He is blank home. He is blank home. A at፣ B for፣ C by፣ D the። ሰዓት መቁጠር ይጀምር። 30 ሰከንድ አለ ለእያንዳንዱ ጥያቄ። መልሳችሁን መስጠት ትችላላችሁ።
A at።
A at።
At።
ምክንያት አለ የምታብራራልኝ?
አይ የለም።
እርግጠኛ ነህ ግን? A At።
At።
በጣም ጥሩ። ስለዚህ ወደ መልሱ እንሂድ። እሺ ኮምፒውተር መልስ እንከታተላለን። A at። አጨብጭቡለት፣ አጨብጭቡለት። የመጀመሪያ ጥያቄ በህያብ ተጀምሯል። ወደ ትዙ ነው የምንመጣው። ትዙ፣ ካሉት ውስጥ ጥያቄ ቁጥር ስንት ይሁን?
1።
የመጀመሪያ ጥያቄ፣ ጥያቄ ቁጥር 1። ኮምፒውተር ጥያቄ ቁጥር 1፣ ከሚከተሉት ቃላት ውስጥ ተሻጋሪ ግስ የሆነው የቱ ነው? ከሚከተሉት ቃላት ውስጥ ተሻጋሪ ግስ የሆነው የቱ ነው? ሀ ቀደደ፣ ለ ተኛ፣ ሐመሩ ሐ በላ፣ መ ሞተ። ሰዓት መቁጠር ይጀምር ኮምፒውተር። ቀስ ብለሽ 30 ሰከንድ አለሽ። ከሚከተሉት ውስጥ ቃላት ተሻጋሪ ግስ የሆነው የቱ ነው? ከሚከተሉት ቃላት ውስጥ ተሻጋሪ ግስ የሆነው የቱ ነው? እሺ ትዙ፣ ሰዓትሽን እያየሽ።
ሀ።
ሀ የትኛው ሀ?
ሀሌታው ሀ።
ሀሌታው ሀ ቀደደ። የመጨረሻ መልስ ነው። እሺ ምክንያት አለሽ?
አይ።
የለሽም። ከበደ ትንሽ?
እንጂ ትንሽ ግራ ገብቶኛል።
እሺ ስለዚህ ወደ መልስ እንሂድ። እሺ ኮምፒውተር መልስ እንከታተል። ሐመሩ ሐ በላ። አጨብጭቡላት፣ አጨብጭቡላት። በጣም ገና ብዙ ጥያቄዎች ስላሉ በጣም ዘና ብለን ነው እሺ የምንመልሰው፣ ችግር የለውም። ቅድም እንዳልኩት ማለት ነው። ወደ ህያብ ነው የምንመለሰው። ህያብ ስንተኛ ቁጥር ይሁን?
6።
6። 3 6 እያልክ ነው የምትሄደው። እሺ ኮምፒውተር ጥያቄ ቁጥር 6። ጥያቄ ቁጥር 6፣ የኮቪድ-19 በሽታ ብዙ ሰዎችን ለህልፈት ዳርጓል። የኮቪድ-19 በሽታ ብዙ ሰዎችን ለህልፈት ዳርጓል። የተሰመረበት ቃል አውዳዊ ፍቺ የሆነው የቱ ነው? ሀ ለጉዳት፣ ለ ለሞት፣ ሐመሩ ሐ ለሐዘን፣ መ ለድካም። ሰዓት መቁጠር ይጀምር ኮምፒውተር።
ለ ለሞት።
ለ ለሞት።
ለሞት።
እሺ ምክንያቱን ንገረኛ። እንደውም ቶሎ ነው የመለስከው። እስቲ ፍካሬ ይሄ አውዳዊ ፍቺ ምንድን ነው?
የህልፈት አቻ ፍቺው ማለፍ ወይም መጓዝ ማለት ነው። ግን ወደ አውዳዊ ፍቺ ስንሄድ ደግሞ ኮቪድ-19 ብዙ ሰዎችን ለህልፈት አጋልጧል ማለት አጥፍቷል ወይም እንዲሞቱ አድርጓል ማለት ነው
እያለች ነው ትዙ። ልክ እያረጋገጥሽለት ነው። እሺ ኮምፒውተር መልስ እንከታተላለን። ለሞት፣ ለሞት። አጨብጭቡላት፣ አጨብጭቡላት። በጣም ደስ ይላል። ሁላችሁም በጣም ጎበዞች ናችሁ። በጥሩ ሁኔታ በጥሩ confidence ነው እየመለሳችሁ ያላችሁት። ወደ ትዙ ነው የምንመጣው። ትዙ?
4።
ጥያቄ ቁጥር 4።
4።
ኮምፒውተር ጥያቄ ቁጥር 4። ጥያቄ ቁጥር 4፣ አበበ 25 ቀይና ጥቁር እስክሪብቶዎች አሉት። አበበ 25 ቀይና ጥቁር እስክሪብቶዎች አሉት። ከእነዚህ ውስጥ 10ሩ ቀይ እስክሪብቶዎች ናቸው። የጥቁሮቹ እስክሪብቶዎች ብዛት በመቶኛ ስንት ነው? አበበ 25 ቀይና ጥቁር እስክሪብቶዎች አሉት። ከነዚህ ውስጥ 10ሩ ቀይ እስክሪብቶች ናቸው። የጥቁሮቹ እስክሪብቶች ብዛት በመቶኛ ስንት ነው? ሀ 60፣ ለ 30፣ ሐመሩ ሐ 20፣ መ 25። የሂሳብ ጥያቄ ስለሆነ ትንሽ ጊዜ እንሰጥሽና ከዛ በኋላ ሰዓት መቁጠር ይጀምራል። ህያብም እየሞከረ ነው። እሺ፣ ድምፅ አያስፈልግም፣ ምንም ድምፅ አያስፈልግም። የኛውም ማየት ትችያለሽ። እሺ፣ ኮምፒውተር ሰዓት መቁጠር ይጀምር። የጥቁሮቹ በመቶኛ ስንት ነው ነው? እሺ፣ ሰዓት ከማለቁ በፊት አንድ መልስ።
ሐመሩ ሐ።
ሐመሩ ሐ።
20%።
20%። እርግጠኛ ግን አይደለሽም።
አዎ።
እሺ፣ ስንት ይመጣል?
15%።
15 አለ እዛ ውስጥ?
የለም።
የለም።
አዎ።
ኮምፒውተር መልስ እንከታተል። ሀ 60%። አጨብጭቡላት፣ አጨብጭቡላት። እነዚህ ጥያቄዎች ቢመለሱም ባይመለሱ ወደ ቤት ስትሄዱ በደንብ እንድትሰሯቸው ወይም ስትወጡ በደንብ እንድትሰሯቸው ነው። እሺ፣ እንቀጥላለን። ወደ ህያብ እንመጣለን። ጥያቄ ቁጥር ስንት?
9።
ጥያቄ ቁጥር 9።
9።
ኮምፒውተር ጥያቄ ቁጥር 9። ጥያቄ ቁጥር 9 ስለ ህገወጥ ህፃናት ዝውውር ጉዳት ትክክል ያልሆነው የቱ ነው? ስለ ህገወጥ ህፃናት ዝውውር ጉዳት ትክክል ያልሆነው የቱ ነው? ሀ ህፃናትን ለአስገዳጅ ስራና ተግባራት ይዳርጋሉ። ለ ህይወታቸውን በመጥፎ ሁኔታ እንዲመሩ ያጋልጣቸዋል። ሐመሩ ሐ የቤተሰብ ፍቅር የማግኘት መብታቸውን ያጣሉ። መ ህፃናት በአካል እንዲዳብሩ ይረዳል።
መ።
ሰዓት መቁጠር ጀምር።
መ።
አይጀምር። እሺ፣ መ ምክንያት?
ህገወጥ የህፃናት ዝውውር ህጻናት ለአስገዳጅ ስራና ተግባራት እንዲደረጉ ያደርጋል። ህይወታቸውን በመጥፎ ሁኔታ እንዲመሩ ያደርጋል። የቤተሰብ ፍቅር የማግኘት መብታቸውን ያሳጣል። ህጻናት በአካል እንዲዳብሩ ግን አያደርግም።
አያደርግም። ስለዚህ ትክክለኛ መልሳችን መ።
መ ነው።
በጣም ጥሩ። ኮምፒውተር መልስ እንከታተል። መ። አጨብጭቡለት፣ በደንብ አጨብጭቡለት። በጣም ደስ ይላል። በጥሩ ሁኔታ ጥያቄዎችን እየመለሳችሁ ነው። ያው አብዛኞቹን ጥያቄዎች እየመለሳችሁ ነው አይደለ? ትንሽ ነው ከትምህርታዊ ጥያቄዎች የቀሩ እ? ከዛ በፊት ግን ቁጥር እየመረጥሽ ነው አይደል? ትዙ እ? እስቲ ፈተና ነው በሚቀጥለው ሳምንት፣ በምን አይነት ሁኔታ እየተዘጋጀሽ ነው?
በጥሩ ሁኔታ።
እሺ።
ያ የተለያዩ subject ኦችን እያነበብን ያ ለትምህርት ቤቱ አሁን በቅርብ ሞዴልም ስለነበረ የእነሱን ጥያቄዎች በመስራት እየተለማመድን ነው።
እየተለማመዳችሁ ነው። ስለዚህ በጥሩ ትሰሪያለሽ ማለት ነው። በጣም ጥሩ። እሺ፣ ህያብስ እንዴት እየተዘጋጀህ ነው?
እኔም subject ኦቹን በማንበብ፣ ከዚህ በፊት የተሰጡ የሞዴል ፈተናዎችንም በማንበብ እየሰራሁ ነው።
እየሰራህ ነው። ስለዚህ ጥሩ ውጤት እንጠብቃለን። ከሁለታችሁም ቆንጆ ውጤት እንጠብቃለን። በጣም ጥሩ። እንቀጥላለን። ትዙ ጋር ነው የምንመጣው። እሺ፣ ከቀሩት ውስጥ የትምህርታዊ ጥያቄዎች ጥያቄ ቁጥር ስንት ይሆን?
8።
ጥያቄ ቁጥር 8። ኮምፒውተር ጥያቄ ቁጥር 8። The teachers are very polite. The teachers are very polite. Blank students. Blank students. A from, B between, C by, D to. ሰዓት መቁጠር ይጀምር ኮምፒውተር። The teachers are very polite blank students. ዘና ብለሽ አስበሽ። B። ሰዓት ስላለሽ ትችያለሽ። ሰዓት ሳያልቅ እሺ፣ ሰዓት ሳያልቅ።
B።
B። ከበዱ እንዴ ጥያቄዎቹ? ይከብዳሉ ትንሽ?
ትንሽ።
ትንሽ። እሺ፣ ወደ መልስ እናልፋለን። ኮምፒውተር D to። አጨብጭቡላት፣ አጨብጭቡላት። እሺ፣ ወደ ህያብ እንመለሳለን። ህያብ ጥያቄ ቁጥር ስንት ይሆን?
7።
ጥያቄ ቁጥር 7። ኮምፒውተር ጥያቄ ቁጥር 7። ከሚከተሉት ውስጥ ንጥረ ነገር ያልሆነው የቱ ነው? ከሚከተሉት ውስጥ ንጥረ ነገር ያልሆነው የቱ ነው? ሀ ወርቅ፣ ለ መዳብ፣ ሐመሩ ሐ ኦክስጅን፣ መ ውሃ። ሰዓት መቁጠር ጀምር ኮምፒውተር።
ከሚከተሉት ውስጥ ንጥረ ነገር ያልሆነው የቱ ነው?
ሐመሩ ሐ።
ሐመሩ ሐ ኦክስጅን። እርግጠኛ ነህ?
ሐመሩ ሐ።
ሐመሩ ሐ። ምክንያት አለ? ንጥረ ነገር ያልሆነው ሐመሩ ሐ በሚል እንያዘው።
ሐመሩ ሐ።
ሐመሩ ሐ። እሺ፣ ምክንያት ግን የለህም። እሺ፣ ብዙ ጊዜ ጥያቄዎችን ስትመልሱ ምክንያት ቢኖራቸው ቆንጆ ነው አይደለ? አውቃችኋቸው እንደመለሳችሁ አንደኛ ማሳያ ይሆናሉ፣ ሁለተኛ ለእናንተም ስታነቡ አሁን ማብራሪያዎቹን ስታውቁ በደንብ የመመለስ እንትናችሁ ከፍ ይላል አይደለም? ስለዚህ ወደ መልስ እንሂድ። እሺ፣ ኮምፒውተር መልስ እንከታተላለን። መ ውሃ። አጨብጭቡለት፣ አጨብጭቡለት። በጣም ጥሩ፣ እንቀጥላለን። በጣም በፈጠነ ሁኔታ ጥያቄዎችን እየመለሳችሁ ነው። የቀሩት እንግዲህ ሶስት ጥያቄዎች ናቸው ከትምህርታዊ ጥያቄዎች። ትዙ ስንት ቁጥር ይሆን? 2 ቁጥር። በጣም አሪፍ። ኮምፒውተር ጥያቄ ቁጥር 2። ጥያቄ ቁጥር 2፣ ከሚከተሉት የምግብ ቱቦዎች ውስጥ ምግብ ወደ መጨረሻ የምግብ ንጥረ ነገሮች የሚለወጠው በየትኛው ነው? ከሚከተሉት የምግብ ቱቦዎች ውስጥ ምግብ ወደ መጨረሻ የምግብ ንጥረ ነገሮች የሚለወጠው በየትኛው ነው? ሀ ጨጓራ፣ ለ ትልቁ አንጀት፣ ሐመሩ ሐ ትንሹ አንጀት፣ መ ሬብ። ሰዓት መቁጠር ጀምር ኮምፒውተር።
በትንሹ አንጀት።
በትንሹ አንጀት።
አንጀት።
ምክንያት አለሽ?
ከጨጓራ ቀጥሎ ወደ ትልቁ አንጀት ነው የሚልከው። እዚህ ጋር ደግሞ ጥያቄው የመጨረሻ ምግብ ንጥረ ነገሮች የሚለወጠው ሬብ ደግሞ ማስወገጃ ስለሆነ ትንሹ አንጀት የመጨረሻውን ሂደት ይጨርስልናል።
ስለዚህ ሬብ ማስወገጃ።
ሬብ ማስወገጃ ስለሆነ ስለዚህ ትንሹ አንጀት።
ትንሹ አንጀት። በጣም ጥሩ። ኮምፒውተር መልስ እንከታተላለን። ሐመሩ ሐ ትንሹ አንጀት። ያው አሁን ያልኩት መጣ አይደለም? ጥያቄዎችን አውቀን ስንመልስ እንደዚህ እስከነ ማብራሪያቸው እናውቃቸዋለን አይደለም? በጣም አሪፍ። ሁለታችሁም በጥሩ ሁኔታ እየመለሳችሁ ነው። ከ5 ከ10 ያ?
5።
5። እሺ ኮምፒውተር ጥያቄ ቁጥር 5። ጥያቄ ቁጥር 5፣ የግብረ ገብ ምልኡነት ጠቀሜታ ያልሆነው የቱ ነው? የግብረ ገብ ምልኡነት ጠቀሜታ ያልሆነው የቱ ነው? ሀ ቃል የገቡትን ነገር አያከብሩም። ለ ከሌሎች የምንፈልገውን ክብር ለማግኘት እንድንችል ያግዘናል። ሐመሩ ሐ የአንድ ሰው ችግር የመፍታት ብቃት ለማሳደግ እጅግ ጠቃሚ ግብአት ነው። መ ማህበራዊ ትስስርን ያጠናክራል። ሰዓት መቁጠር ጀምር ኮምፒውተር።
ሀ ቃል የገቡትን ነገር አያከብሩም።
ሀሌታ ሀ።
ቃል የገቡትን ነገር አያከብሩም።
እሺ ሌሎቹስ?
ሌሎቹ ከሌሎች የምንፈልገውን ክብር ለማግኘት እንድንችል ያደርገናል። ሌላ ደግሞ የአንድን ሰው ችግር የመፍታት ብቃት ለማሳደግም እጅግ ጠቃሚ ነው። ማህበራዊ ትስስርንም ያዳብራል።
ስለዚህ ሀ።
ሀ።
በጣም ጥሩ። ኮምፒውተር መልስ እንከታተል። ሀ። አጨብጭቡለት፣ በደንብ አጨብጭቡለት። በጣም ደስ ይላል። ከትምህርታዊ ጥያቄዎች ውስጥ የቀረን አንድ ጥያቄ ነው አይደለም? ጥያቄ ቁጥር 10 ለትዙ። እሺ ኮምፒውተር ጥያቄ ቁጥር 10። ጥያቄ ቁጥር 10 የሂሳብ ጥያቄ ነው። አሁንም ሁለት ተከታታይ ሙሉ ቁጥሮች ድምራቸው 167 ቢሆን ትንሹ ቁጥር ስንት ነው? ሁለት ተከታታይ ሙሉ ቁጥሮች ድምራቸው 167 ቢሆን ትንሹ ቁጥር ስንት ነው? ሀ 86፣ ለ 84፣ ሐመሩ ሐ 87፣ መ 83። አሁንም የሂሳብ ጥያቄ ስለሆነ የደረሰሽ ትዙ ትንሽ ሰዓት እንሰጥሻለን። ሁለት ተከታታይ ሙሉ ቁጥሮች ድምራቸው 167 ቢሆን ትንሹ ቁጥር ስንት ነው? እሺ ሰዓት መቁጠር ይጀምር ኮምፒውተር። 30 ሰከንድ አለሽ።
7፣ 7፣ 80 የለም እንዴ? ከነዚህ ውስጥ ነው ትንሹ።
ሀ 86፣ ለ 84፣ ሐመሩ ሐ 87፣ መ 83።
83።
83 መ። እሺ ኮምፒውተር መ 83። አጨብጭቡላት። ብዙ ጊዜ እንትን ነው አይደለ? እድል ሲሆን ለምሳሌ አሁን እኛ ከሁሉም የትምህርት አይነት ሁለት ሁለት ነው ያወጣ ነው። እጣ ያወጣ ነውም ለዛ ነው። እጣው በደረሳችሁ ልክ ጥያቄ እንድትመርጡ ማለት ነው። እንደ አጋጣሚ ሆኖ ሁለቱም የሂሳብ ጥያቄ ትዙ ላይ ሆነ። ህያብ አመለጥክ ማለት ነው ከሂሳብ አይደለ? እሺ፣ ትምህርታዊ ጥያቄዎችን ጨርሰናል። ትምህርታዊ ጥያቄዎቹ ግን እንዴት ነበሩ? ወደ ምስል ጥያቄዎች ከማለፋችን በፊት ጥሩ ነበሩ። ትኩረት ያደረግሽባቸው አሉ አይደለም? ስትወጪ በደንብ የምታስቢያቸው even ሲተላለፍ ራሱ አይደለም? አዎ። ስለዚህ በየቤታችሁ ሌሎች ተማሪዎችም አሁን በየቤታቸው ቁጭ ብለው እንዳንቺ የሞከሩም ሊኖሩ ይችላሉ፣ ያገኙም ያላገኙም ሊኖሩ ይችላሉ። ህያብ የመለሰውንም የመለሱ ይኖራሉ፣ ያልመለሰውንም ያልሞከሩ ወይም ደግሞ ያገኙም ይኖራሉ አይደለ? ስለዚህ ዋናው ትኩረት እንድታደርጉ ነው። እስካሁን ድረስ እንግዲህ ትዙ 4 ነጥብ ላይ ነሽ፣ ህያብ ደግሞ 8 ነጥብ ላይ ነው። ዋናው ነገር ነጥቡ አይደለም። እዚህ ድረስ ብቻ መጥታችሁ መወዳደራችሁ አንድ በጣም ትልቁ ነገር ነው፣ እኛ የምንፈልገው በዋናነት ማለት ነው። ወደ ምስል ጥያቄዎች ከማለፋችን በፊት ህያብ ምን አይነት ተሰጥኦ አለህ? እስቲ ንገረኝ።
አላውቀውም።
ተሰጥኦ እንዴ? እሺ ትዙ አለሽ ተሰጥኦ ታውቂዋለሽ? ምንድን ነው ያንቺ ተሰጥኦ?
ማንበብ።
ማንበብ። ልመለስ ድጋሚ። ለምንድን ነው ላታውቀው የቻልከው? ትዙ አሁን ይኸው ማንበብ ብላለች። እኔ አሁን ለምሳሌ ሙዚቃ ማዳመጥ በጣም እወዳለሁ፣ ግን እሱ ተሰጥኦ ነው አይደለም። እሺ።
እኔ እንጃ።
ስታደርግ ምናምን ደስ የሚል ነገር እሱ እኮ ነው። በነገራችን ላይ እያደገ ወደ ተሰጥኦ መሄደው እሱ ነው አይደለ?
መጽሐፍ፣ ግጥም።
ግጥም መጻፍ። አያችሁት? ትልቅ ችሎታ ይዞ የለኝም ይላል። እስቲ አንዴ ለሁለቱም አጨብጭቡላቸው፣ ለሁለቱም። ስለዚህ ሁሉም ነገር ከመጀመሪያው ስንጀምረው ስንሞክረው ነው አይደለ? አሁን ህያብ ግጥም ምናምን አለ፣ እርግጠኛ አይደለም፣ ግን እሱን እያሳደግከው ስትሄድ ነው አይደለ? እንዴት ነው ክፍል ውስጥ በአማርኛ ክፍለ ጊዜ የሚሆን አሁን ደግሞ እንደውም እንደዚህ አይነት ችሎታችሁን የሚያዳብሩ ትምህርት አይነቶች መጥተዋል አይደለም? ምን ነበረ ትምህርቱ?
PV።
አዎ እሱ አይደለም። ስለዚህ ያላችሁን ችሎታ እንድታዳብሩ እንድታወጡ የሚያደርግ ነው። እስቲ ከጻፍከው ግጥም ትዝ የሚልህ አለ እንዴ? ከሞከርከው?
አላስታውሳቸው።
አታስታውሳቸው? በወረቀት ነው የምታስቀምጣቸው ወይስ እንደዛ?
በወረቀት።
በወረቀት። በጣም ጥሩ። እሺ ትዙስ ማንበብ ብለሽኛል። ምን አይነት መጽሐፎችን ማንበብ ያስደስትሻል? ወይም እንደ ተሰጥኦ የወሰድሽው?
Subject ኦችን ማንበብ።
ትምህርት ላይ ያሉ ማለት ነው። እነሱን ማንበብ ደስ ይልሻል። ከዛ ውጪስ ግን ራሳችሁን በምንድን ነው የምታዝናኑት?
በመጫወት፣ እንግሊዝኛ ፊልሞችን በማየት።
እንግሊዝኛ ፊልሞችን በማየት። እንግሊዝኛ ፊልሞችን ማየት ለምን መረጥክ ከአማርኛ ፊልሞች?
እንግሊዝኛው ለትምህርታችንም ጥሩ ነው። ቋንቋውንም እንድንለምደው ያደርጋል።
በጣም ቆንጆ። ትዙስ? እኔ እንደውም ትዙ የሆነ ውዝዋዜ ነገር ምናምን ደስ የሚልሽ ይመስለኛል ስገምት።
የተወሰነ።
የተወሰነው አይደል? ስለዚህ በምን ትዝናኛለሽ ቤት ውስጥ ስትሆኚ ወይም ትምህርት ቤት ውስጥ ከጓደኞችሽ ጋር?
ብዙም የለም፣ እንዲህ እንጫወታለን ወይ ምናምን።
ትጫወታላችሁ። አሁን እረፍት ጊዜ ልክ ሲደወል ትወጡና ከዛ ትገባላችሁ ተመልሳችሁ?
አዎ።
ምንም ነገር ሳታረጉ?
እንዲሁ።
እንዲሁ ታወራላችሁ።
ተናፍሰን ምናምን።
ተናፍሰን አለች። እኔ አሁን ይሄንን ጥያቄ የምጠይቃችሁ ለምን መሰላችሁ? አንደኛ እዚሁ ቦታው ላይ ስትቆሙ ፈርታችሁ እንዳትቆሙ ነው የመጀመሪያው። ሁለተኛ ግን አሁን ባልጠይቃችሁ ውጪ ከዚህ ከመድረክ ውጪ ብትሆኑ በእርግጠኝነት ትናገራላችሁ አይደለም? ይሄን እናደርጋለን፣ እንዲህ እናደርጋለን ትላላችሁ አይደለም? አሁን እቺ መድረኳ ትንሽ ፍርሃት ትፈጥራለች። አዎ እንዳትፈጥር ነው እኔ አላማዬ ማለት ነው። አሁን የምጠይቃችሁም ለዛ ነው። ስለዚህ ያላችሁን ተሰጥኦ እያዳበራችሁ መሄድ አለባችሁ። በጣም እዚህ የሚመጡ ተማሪዎችን አይታችኋቸው አታውቁም? በጣም ብዙ ተሰጥኦ ያላቸው ልጆች አሉ። ግጥም አቅርበውልን ያውቃሉ። ስዕል ስለው አምጥተው ያውቃሉ አሳይተውን እና ከዛም በላይ የሆነ ችሎታ ያላቸው አሉና እናንተም ያላችሁን ችሎታ ተጠቀሙበት፣ አዳብሩት። እሺ፣ በጣም ጥሩ። ውድ ተመልካቾቻችን በቀጥታ ወደ ምስል ጥያቄ ነው የምናልፈው። ተመልሰን ስንገናኝ በምስል ጥያቄ የምንገናኝ ነው የሚሆነው። አሁንም በድጋሚ አብራችሁን ቆዩ። ተመልሰን ተገናኝተናል። የምስል ጥያቄ ላይ ነው የምንገኘው። ውድ ተማሪዎቻችን የምስል ጥያቄዎች ሁለት ናቸው፣ አንድና ሁለት። የምስሉን ጥያቄ ደግሞ የምንጀምረው ከህያብ ነው የሚሆነው። ህያብ ከአንድ ከሁለት?
ሁለት።
ሁለት። እሺ ኮምፒውተር የምስል ጥያቄ ሁለትን እንመለከታለን።
ይህንን አሁን የምናየውን ምስል አሁን ደውለን ለምናገኘው ቤተሰብ ስሙን ሳትጠቅስ ነው የምታስረዳው። ከእነሱ የምንፈልገው ምንድነው? እቺ የተጻፈችዋን ስም ማለት ነው። በጣም ጥሩ። ሄሎ፣ ጤና ይስጥልን።
ሰላም።
ከቀለም የተማሪዎች የጥያቄና መልስ ውድድር ነው የምንደውለው።
አቤት።
ከቀለም የተማሪዎች የጥያቄና መልስ ውድድር ነው የምንደውለው።
እሺ።
ዛሬ ተማሪ ህያብ እኛ ጋር እየተወዳደረ ይገኛል። በጥሩ ሁኔታ ጥያቄዎችን እየመለሰ ነው። አሁን ደግሞ አንድ የምስል ጥያቄ እየተመለከተ ነው። ይህ የምስል ጥያቄ ለእርሶ ያብራራና እርሶ ደግሞ እሱ እያብራራ እርሶ ይሞክራሉ። ካገኙት ባለው ነጥብ ላይ ይጨመርለታል ማለት ነው።
እሺ።
ስለዚህ ዝግጁ ኖት?
አዎ።
በጣም ጥሩ። ኮምፒውተር ሰዓት መቁጠር ይጀምር። ህያብ ማብራራት ቀጥል።
ሄሎ።
ስሙን
አቤት አባዬ ቀጥል።
እሺ፣ ወንድ ሙሽሮች በሰርጋቸው ጊዜ የሚለብሱት ልብስ።
በሰርጋቸው ጊዜ
የሚለብሱት ልብስ።
የሙሽራ ልብስ ነው።
አዎ።
ካባ።
አይ፣ ሌላ ሌላ፣ በዘመናዊ።
እ?
በዘመናዊ።
ሱፍ።
ሱፍ።
ሱፍ። በጣም ጥሩ። ጥያቄውን በትክክል መልሰውለታል። ህያብም ባለው ነጥብ ላይ ተጨምሮለታል። ህያብ ግን እንደው ምን አይነት ልጅ ነው?
ኦ፣ በጣም ትሁት ልጅ፣ ጎበዝ ልጅ፣ የቤተ ክርስቲያን ሰው፣ ሰው ሁሉ አክባሪ፣ ሰው ሁሉ ሰላም ባይ፣ በጣም ጎረቤት ሁሉ ይወዱታል። ያለበት አጥቢያ ቤተ ክርስቲያን በጣም ታማኝ እንትን ነው። ይማራል፣ እረፍት የለውም። ሁሌ ትምህርት ነው። ትምህርት ይወዳል።
በጣም ጥሩ። እኛም እንግዲህ እዚህ መድረክ ላይ እያየን ነው። በጥሩ ሁኔታ ጥያቄዎችን እየመለሰ ነው። እርስዎን ደግሞ አግኝተን ስለሱም ተጨማሪ ማብራሪያ ስለሰጡን እናመሰግናለን።
እሺ።
መልካም ቀን።
እሺ።
እሺ። ህያብ ባለው ነጥብ ላይ 2 ነጥብ አስጨምሯል። አጨብጭቡላት በድጋሚ። ቀላል ናቸው አይደለ ጥያቄዎች? በጣም ጥሩ። እሺ ህያብ፣ የመጀመሪያ ጥያቄ፣ ጥያቄ ቁጥር 2 የምስል ጥያቄ ተመልሶልሃል፣ ነጥብም አግኝተሃል። በቀጥታ የምናልፈው ወደ ትዙ ነው የሚሆነው። ትዙ፣ ጥያቄ ቁጥር 1 ላንቺ ነው የሚሆነው። ኮምፒውተር የምስል ጥያቄ አንድን እንመልከት። ይህንን አሁን የምናየውን ስሙን ሳትጠቅሺ አሁን ደውለን ለምናገኛቸው ቤተሰቦች ታስረጃለሽ ማለት ነው። ስሙን ከጠቀስሽ ነጥብ አንሰጥም ማለት ነው።
ሄሎ።
ሄሎ፣ ጤና ይስጥልን።
አብሮ ይስጥልን።
ከቀለም የተማሪዎች የጥያቄና መልስ ውድድር ነው የምንደውለው።
እሺ።
ዛሬ ተማሪ ትዝታ ከኛ ጋር በመሆን በጥሩ ሁኔታ ጥያቄዎችን እየመለሰች ነበር። ይሰማል አይደለም?
አዎ፣ በደንብ ይሰማል።
በጣም ጥሩ። በጥሩ ሁኔታ ጥያቄዎችን እየመለሰች ነው። አሁን የምስል ጥያቄ ላይ ነው የምትገኘው።
እሺ።
ይህንን የምስል ጥያቄ ለአንቺ ታብራራና ከዛ በኋላ ከመለስሽ ነጥብ ታገኛለች ማለት ነው።
እሺ፣ እንግዲህ ልሞክር።
እሺ ሞክሪላት። ኮምፒውተር ሰዓት መቁጠር ይጀምር። ትዙ ጮክ ብለሽ አብራሪላት።
እሺ፣ ለበዓል ጊዜ የሚለበስ።
የሀበሻ ልብስ፣ የሀገር ልብስ፣
በእሱ ሆኖ በሌላ።
በርኖስ፣
አይ፣ የአሁን ያልሽው ሆኖ ትንሽ ቀይሪው።
የሀበሻ ቀሚስ።
የሀበሻ ቀሚስ፣ የሀበሻ ቀሚስ። በጣም ጥሩ። በትክክል መልሰሽላታል። ነጥብም አግኝታለች። እንደው ግን ትዝታ ምን አይነት ልጅ ናት የሚለውን ሀሳብ እንውሰድና ሌላ ጥያቄ የለም።
ሌላ ጥያቄ አለ?
ትዝታ ግን ምን አይነት ልጅ ናት የሚለውን እስቲ ንገሪኝ በትንሹ የሚመችሽ ከሆነ።
በጣም ጥሩ ልጅ ናት። በትምህርቷ በጣም ጎበዝ ተማሪ ናት። በጣም ስነ ስርዓት ያላት፣ ዲሲፕሊን ያላት ልጅ ናት። በቤት ውስጥም በብዙ ነገሮች ትሞክራለች እና ያው እስካሁን ትልቅ ደረጃ እየደረሰች ክፍለ ከተማን ጭምር እያሰራች ያለች ተማሪ ናት። በጣም ጎበዝ ልጅ ናት። አስተዋይ ናት።
በጣም ጥሩ። እኛም እሱን እያየን በጣም ጥሩ።
የምንኮራባት ልጃችን ናት።
እኛም እንኮራለን በልጆቻችን፣ እዚህ በሚመጡ ተማሪዎች እንኮራለን። ትዙም በጥሩ ሁኔታ ጥያቄዎችን እየመለሰች ነው። አንቺን ስላገኘንሽ እንዲሁም ደግሞ ስለሷም የተለያዩ ሀሳቦች ስላካፈልሽን እናመሰግናለን። መልካም ቀን።
በጣም አመሰግናለሁ። እሺ፣ እናመሰግናለን።
እሺ፣ መልካም ቀን።
እሺ፣ ለእናንተም እሺ፣ ቻው።
እሺ። ትዙ በጥሩ ሁኔታ አብራርታ 2 ነጥብ አግኝታለች። አጨብጭቡላት፣ ለሷም አጨብጭቡላት በደንብ። እንዴት ነው የምስል ጥያቄዎች እንዴት ነበሩ?
ጥሩ ነበሩ።
ጥሩ ነበሩ። አሪፍ ናቸው። ትንሽ ከትምህርታዊ ጥያቄ ውጪ ደግሞ እንዴት ነው ይሄን ነገር የምናስረዳው የሚለውን ሀሳብ እንድታሰላስሉ ያደርጋሉ። በጣም አሪፍ። የዛሬዎቹን ጥያቄዎቻችንን ጨረስን። ነጥብ ስናይ ህያብ 10 ነጥብ ላይ ነው፣ ትዙ ደግሞ 6 ነጥብ ላይ ናት። ስለዚህ ወደ መለያ ጥያቄ መሄድ አይጠበቅብንም ማለት ነው አይደለም? በጣም ጥሩ። እስኪ እስካሁን ድረስ የነበረው ቆይታ ምን ይመስል ነበር የሚለውን አጋሩ። ከትዙ እንጀምር።
ጥሩ ነበረ። ያው ደስ የሚል አስተማሪ ፕሮግራም ነው እና ቆንጆ እውቀቶችንም ቀስመንበታል።
ይኸው እንዳለችው አሁን ወላጅሽ በጣም ጎበዝ ናት። በክፍለ ከተማ ተወዳድራለች፣ ትሞክራለች፣ ብዙ ነገሮች ብላለች። እርግጠኛ ነኝ ዛሬ የሳትሻቸውን ጥያቄዎች መድረኩ ስላስፈራሽ ነው እንጂ በደንብ ትመልሰዋለች። አይደለም? አይደለም? እናጨብጭብላት እስቲ ድጋሚ። መለያ ድረስ እንደምትደርሱ እርግጠኛ ነበርኩኝ። ምክንያቱም ፍርሃት ነው አይደለ? ትንሽ እንደፈራሽ እያየሁብሽ ነው። ይሄ ደግሞ አስፈላጊ አይደለም፣ ብዙ ነገር ስለሚያሳጣን አይደለም? በጣም አሪፍ። እሺ ህያብ እንዴት ነበረ? ጥያቄዎቹ እንዴት ነበሩ? ቆይታችን እንዴት ነበር?
ቆይታችን ጥሩ ነበር። ጥያቄዎቹም ጥሩና አስተማሪ ናቸው። ለፈተናውም እንድንዘጋጅ ያደርጋሉ።
ያደርጋሉ። በጣም አሪፍ። አንተም እንግዲህ ጥሩ ስነ ምግባር እንዳላችሁ ሁለታችሁም እንዳላችሁ ተነግሮናል። በዚሁ ስነ ምግባራችሁ ቀጥላችሁ ከዛ ደግሞ ትምህርታችሁ ላይ ትኩረት አድርጋችሁ ለሀገራችሁ ጥሩ ዜጋ እንድትሆኑ ነው የምንፈልገው። ይሄንን ደግሞ ማስቀጠል። በጣም ጥሩ። ስለዚህ ውድ ተመልካቾቻችን የዛሬው ቀለም የተማሪዎች የጥያቄና መልስ ውድድር እንግዲህ ከፍተኛ ነጥብ ያመጣው ህያብ ነው፣ 10 ነጥብ አምጥቷል። እንዲሁም ደግሞ ትዙ ወይም ትዝታ 6 ነጥብ አምጥታለች። ሁለቱም በጣም ደስ በሚል ሁኔታ እየሞከሩ የተፎካከሩ ቆይታ አድርገዋል። እኛ ደግሞ ሁል ጊዜ እንደምናደርገው እንግዲህ ቀለም የተማሪዎች የጥያቄና መልስ ውድድር ላይ ለሚመጡ ተማሪዎች ማበረታቻ እንሰጣለን። ለሁሉም ማበረታቻችንን የምንጀምረው ዛሬ 10 ነጥብ ካመጣው ከህያብ ይሆናል ማለት ነው። አጨብጭቡለት እስቲ በደንብ አድርጋችሁ አጨብጭቡለት። ያው እናመሰግናለን ህያብ። እንዲሁም ደግሞ የዛሬዎቹን ጥያቄዎች በጥሩ ሁኔታ እየሞከረች ባትፈራ በደንብ ከህያብ ጋር ተፎካካሪ የምትሆነዋ ትዙም ጥሩ ነጥብ አምጥታለች፣ 6 ነጥብ አምጥታለች። ለእሷም በተመሳሳይ ሁኔታ ማበረታቻ እንሰጣታለን። አጨብጭቡለን ለእሷ። ይኸው ትዙ እናመሰግናለን። ለሁለቱም በደንብ አድርጋችሁ አጨብጭቡላቸው። በጣም ደስ ይላል። እኛ የምንፈልገው ከእናንተ አንደኛ እዚህ እንድትመጡ ነው። ሁለተኛ እዚህ ጋር መቆም እችላለሁ አልችልም የሚለውን confidence አለኝ የለኝም የሚለውን እንድታረጋግጡ በራሳችሁ ስለምንፈልግ ነው። ከዛ ውጪ ደግሞ የሚታወቅ ጥያቄም እዚህ ላይ ስትቆሙ በጣም ብዙ ጎበዝ ተማሪዎች ይስታሉና እሱንም እንድታስወግዱ ነው። እሺ። ከዛ ውጪ ደግሞ ተሰጧችሁን አውቃችሁ እንደዚህ አውጥታችሁ ስትናገሩ በዛው ደግሞ እያዳበራችሁ ስለምትሄዱ እሱንም ከፍ እንድታደርጉ በማሰብ ነው። ዛሬ ግን እዚህ ድረስ በመምጣት ያዘጋጀናቸውን ጥያቄዎች በመመለስ ከኛ ጋር ቆይታ ስላደረጋችሁ ከልብ አድርገን እናመሰግናለን። በጣም ጥሩ ውድ ተማሪዎቻችን፣ እናንተም በየቤታችሁ ቁጭ ብላችሁ ቀለም የተማሪዎች የጥያቄና መልስ ውድድራችንን እየተከታተላችሁ ከነበረ ጥያቄዎችን እየሞከራችሁ እንደነበር ምንም ጥርጥር አይኖረንም። ሳምንት ደግሞ ከተለያዩ ተማሪዎች ጋር የምንገናኝ ነው የሚሆነው። እንግዲህ የቀለም የተማሪዎች የጥያቄና መልስ ውድድር ላይ መሳተፍ ወይም መወዳደር የምትፈልጉ ተማሪዎች ከዚህ በስር በምታዩት ስልክ ቁጥር መደወል አይደለም። ተማሪዎች በድጋሚ የምናገረው መደወል አይደለም፣ text መጻፍ ነው። ስማችሁንና ክፍላችሁን አድርጋችሁ message መጻፍ ነው። ስለዚህ message ኡ ሲገባልን በቀጥታ እንደውልላችኋለን ማለት ነው። ስልክ ቁጥራችን ደግሞ 0909704096 ነው። ይሄኛው ይቀላችኋል ብለን ነው የቀየርነው። ስለዚህ በዚህ አጭር ጽሁፍ መልእክት አድርሱን። የዛሬው ቀለም የተማሪዎች የጥያቄና መልስ ውድድራችን ይሄን ይመስል ነበረ። ሳምንት ደግሞ ከሌሎች ተማሪዎች ጋር እንደዚሁ የምንገናኝ ነው የሚሆነው። እስካሁን ድረስ ሜሮ ሙልጌታ ከመላው የስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ አደረግኩኝ። ሳምንት እስከምንገናኝ ሰላም ሁኑ።